እኔ የምፈልገው አይነት ሰው እንደ ብሩክ አይነት ነው እና በቃ ሌላ ነገር ማሰብ አልቻልኩም።
ራስን ማጥፋት ውሳኔ አይደለም።
አንቺንም በጣም አመሰግናለሁ።
ችግር የለም።
በዮሃ ሚዲያ ቀርበው የነበሩት ብሩክና ሚኪን በተመለከተ በተለይም የሚኪ ታላቅ ወንድም ብሩክን አፈቅረዋለሁ ያለች አንዲት ግለሰብ ወደ ሚዲያ መጥታ ነበር። ጉዳዩ ይሄ ነገር ለመፈመስ የሚደረግ ነው፣ እነሱ ታዋቂ ስለሆኑ በእነሱ ስበብ እሷም ታዋቂ ለመሆን ከእነሱ ጋር ለመስራት ስትል የምታረገው ጥረት ነው እያሉ ብዙዎች እንደ ቀልድ ሲያዩት ነበር። ይሁን እንጂ አሁን በመግቢያው ቪዲዮ እንደተመለከታችሁት ልጅቷ በንግግሯ መሀል ንግግሯን ስትጨርስ ይህንን ፕሮግራም አዘጋጅታ የጠራቻትን ይህንን መልእክት እንድታስተላልፍ የፈቀደችላትን ጋዜጠኛዋን አንቺንም ከልብ ነው የማመሰግነው ማርያምን እያለች የአምላኳን ስም እየጠራች ስታመሰግን ተመልክተናል። ከዚህ በመነሳት ይቺ ግለሰብ እውነትም በተባለው በ15 ቀን ውስጥ ብሩክን አፍቅራ እውነትም ራሷን ልታጠፋ ነው ወይ እያልን እኛም ጥያቄ ሆኖብናል። ከዚህ ጋር በተያያዘ ስለዚች ልጅ አንዳንድ መረጃ በውስጥ ደርሶናል። ከዛም ጋር በተያያዘ ደግሞ ብሩክ ላይ ሌላ ነገሮችን እየታሰቡ ብሩክን የማይሆኑ ጭንቀት እያስጨነቁት አሁን focus ማድረግ የነበረበትን ነገር ትቶ ወደ ሌላ ነገር እንዳያመራም ብዙዎች መልእክታቸውን እየሰጡ ይገኛል። ከዚህ ጋር ተያይዞ ጠቅለል ስላሉት መረጃዎች አካፍላችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናሌ አዲስ ከሆኑ subscribe እንዲያደርጉኝ ስል በአክብሮት እጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። እንግዲህ ይቺ ግለሰብ በምን ሚዲያ እንደቀረበች አላቅም። ታዲያ ይቺ ያለችው ምንድነው? በ15 ቀን በሚሆን ነው እንግዲህ ብሩክ ከታየ ሚዲያ ላይ እኔ ገና ብሩክ እንደታየን ያፈቀርኩት ነው ያለችው። ጋዜጠኛዋም ስትጠይቃት ትሰማለች። ከዚህ በፊት ወደሽ ታውቂያለሽ ወይ፣ ፍቅረኛስ ነበረሽ ወይ ስትላት እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም፣ ግን ይህን ልጅ ካየው ጊዜ በኋላ ከቤተሰብ ራሱ መስማማት አልቻልኩም ነው ያለችው። ታዲያ አሁን ባለችበት ሁኔታ ይቺ ልጅ ከቤተሰብ ጋር ራሱ እየተጣላች እንደሆነ ነው መረጃው የደረሰን። ውሸት ነው እንዳንል ይህንን ጋዜጠኛ ቃለመጠይቅ ያደረገችላትን ግለሰብ ስታመሰግን ሰምተናታል። ያው በቪዲዮ መግቢያ አይታችሁታል። ማርያምን አንቺንም አመሰግናለሁ እያለች እየማለች ሁሉ ነው ስታመሰግን የነበረው። ስለዚህ እውነትም ይቺ ልጅ ይህንን ልጅ በእንዴት በአጭር ጊዜ ውስጥ አፍቅራ ራሷን ሁሉ እስከ ማጥፋት የሚያደርስ ነገር ምን መጣ ተብሎ ነው ብዙ ሰው ጥያቄ ሆነበት። ከዚህ ጋር ተያይዞ ቃለ መጠይቅ ያደረገችላት ግለሰብ ራሱ ኧረ እባክሽ ተረጋጊ፣ ሁሉም ነገር በጊዜው ይሆናል፣ ራስ ማጥፋት ምርጫ አይሆንም፣ ውሳኔም አይሆንም እያለች ስትናገራት ነበር። በሌላ በኩል ደግሞ እንግዲህ ብሩክና ሚኪ በትምህርታቸው የተጉ ጎበዝ ልጆች እንደሆኑ እናውቃለን። የአባታቸው አደራም ትምህርታቸው ላይ እንዲጠነክሩ በትምህርታቸው ጥሩ ነጥብ አምጥተው ትምህርታቸውን በጥሩ ሁኔታ እንዲያጠናቅቁ አደራ እንዳለባቸው ጭምር ደጋግሞ ተናግረዋል። እንግዲህ ሚኪ ራሱ ይሄ ሚዲያ የሚያጓጓው ልጅ አይደለም፣ የብሩክ ታናሽ ወንድም የሚዲያም ሰው አይደለም፣ ሚዲያም ላይ ጠፍቷል ብሏል ብሩክ። ይሁን እንጂ ብሩክ ደግሞ ዩቲዩቡን እሱ እየሰራ ለጊዜው እንደሚቀጥል ተናግሯል። ትምህርታቸውም ግን ጎን ለጎን በደንብ ጠንክረው እንደሚማሩና ብዙ ኃላፊነት እንዳለባቸውም ጭምር እነዚህ ልጆች በስርዓት የሚያውቁ ልጆች ናቸው። አስቡት እንግዲህ ብሩክ ጋር ሁሉ ደውላለች ይቺ ልጅ አዋራኝ፣ እኔ በጣም ተጎድቻለሁ እያለች ስታስጨንቀው ነበር። የነ ብሩክ ስልክ በየቦታው ተበትኖ ስለሆነ ብዙ ሰው እያገኘ ይደውልላቸዋል። ብሩክ በጸባዩ ብሩክም ሚኪም በጸባያቸው እጅግ ሰው አክባሪ የሚባሉ ልጆች ናቸው። እንደዚህ ተናግረው ሰው የሚያስቀይሙ እንኳን አይደሉም። እዛው በስልክ ጥሪ እንኳን ከተመለከታችሁ ከሰማችሁ ስታናግረው እሺ እኔ እኮ እንደዚህ የሚገባኝ ሰው አይደለሁም፣ እንደዚህ እንደምትዩ አይነት ሰውም አይደለሁም፣ እኔ እኮ ተራ ሰው ነኝ እያለ ራሱን ነው ዝቅ እያደረገ ሲያወራት የነበረው። በመቀጠልም ካላገኘኸኝ ከባድ ነገር ውስጥ ነው የምንገባው ሁሉ እያለች ሚዲያ ላይ ወጥታ እንግዲህ እሱን ስታወራ የነበረው የስልክ ቅጂ ቪዲዮም ነበረ። ታዲያ እንግዲህ እሱ ሁሉን ነገር ተረጋግቶ እንደሚወስንና እንደሚያወራት በስርዓት ተናግሯል። ሌላ ነገር አላለም፣ ግን እንደ እህት ሆኖ ሊያወራት ነው የፈለገው። በዚህ መሀል ግን ብዙ ሰው የሚያስጠነቀቀኝ በቲክቶክም የነሱ ጠበቃ ሆነው ብዙ ሰው የሚደግፏቸው ልጆች የተናገሩት አንድ ወሳኝ ነጥብ አለ። ብሩክና ሚኪ ዓላማቸውን ጠንቅቀው የሚያውቁ ናቸው። ብዙ ኃላፊነት ያለባቸው ልጆች ናቸው። እባክሽ አንቺ ሚዲያ ላይ መጥተሽ ልጆቹን በማይሆን ነገር እንዲጓዙ አታርጊ፣ ብሩክንም ወደማይሆን ነገር መስመር እንዲስትም አታርጊ፣ አታሳስቹ እያለ ነው ብዙ ሰው የተናገራት። ምክንያቱም ብሩክ አሁን ላይ ዩቲዩብ አለው፣ ትምህርት አለው። ከዛም ባለፈ ደግሞ ታናሽ ወንድሙም በሱ ኃላፊነት ነው። አጠቃላዩ ብዙ ኃላፊነት ያለበት ልጅ እንደሆነ ከንግግሩም ተረድተናል። ከሁኔታቸው መረዳት አያዳግትም። ታዲያ እንግዲህ ይሄ ነገር ባለበት ሁኔታ ይቺ ደግሞ አፈቀርኩኝ እኔ ራሴን አንድ ነገር አረጋለሁ እያለች ሚዲያ በመጣች ቁጥር ምን ያህል ብሩክ እንደሚጨናነቅ ለማሰብ አያዳግትም። ስለዚህ እባክሽ እህቴ በመጀመሪያ እኔ ለመናገር የምፈልገው የእውነት እንደተባለው በዚህ ሳምንታት ውስጥ ፍቅር ይዞሽ ከሆነ፣ ያለሽበት ነገር ከባድ ከሆነ ወደ ራስሽ ተመለሺ፣ ራስሽን አረጋጊ። ሁለተኛ ደግሞ በጣም የተናገረችው ከባድ ነጥብ ከቤተሰብ ጋርም አልተስማማውም፣ ራሴም ላይ ከባድ ነገር ልወስን ነው እያለች ህዝቡን ሁሉ እያስጨነቀች ነው የምትገኘው። ስለዚህ እንደዚህ አይነት ውሳኔዎች ይጎዳሉ እንጂ ማንንም አይጠቅምም። በተለይ ደግሞ ቤተሰብ ቀድሞ ይጎዳል። ስለዚህ ያለውን ነገር ሰከን ብሎ ማሰቡ ይቀድማል። ይሄ ነገር ለሚዲያ ለ view የሚደረግ ነገር ከሆነ አላቅም። ከዛ ውጭ ግን በህይወት እንደዚህ እየቀለዱ እኔ ራሴን አጠፋለሁ ማለት ትንሽ የሚከብድ ነገር ነው። ብሩክና ሚኪንም የሚያስጨንቅ ነገር ነው። ስለዚህ እነዚህ ልጆች ትልቅ ኃላፊነት አለባቸው። ብዙ ኢትዮጵያን ከጎናቸው እየቆመ እያበረታታቸው ነው። ስለዚህ ብዙ ኃላፊነት ያለባቸው ልጆች ጭራሽ እንደዚህ እያላችሁ እየደወላችሁ አታስጨንቋቸው ለማለት ነው የምፈልገው። በጣም ሰው የሚያከብሩ ሰው ናቸው። ብሩክ ሰው የማያከብር ቢሆን ይሄ ነገር ይሄ ተራ ወሬ ነው ምናምን ብሎ ሰው ላይ መዝጋት ይችል ነበር። ያንን እንኳን አላረገም። ስለዚህ እባካችሁ ልጆቹ እንደዚህ ትንሽ ሰው እንኳን እንትን ሲላቸው የሚከብዳቸው ሰው ናቸው። ስለዚህ እባካችሁ እንደዚህ አይነት ነገር የምትሰሩ ሰዎች ቆጠብ ብላችሁ ለማሰብ ሞክሩ። ከዛ ውጭ ያለውን ነገር ግን እንደ ወንድም ቀርበሽ የምታወሪው ከሆነ ማውራት ነው እንጂ በሌላ በኩል በሆነ መልኩ ልጁን ባታስጨንቁት ባይነኝ። ብዙ ሰውም የተናገረው ይህንን ነው። በቲክቶክም ብዙ ሰው ነው ይህን ጉዳይ ሀሳብ አስተያየት የሰጠበት። እነዚህ ልጆች ገና ለገና መፈመሳቸው አይቀርም ተብሎ፣ ወደ ሀብት ማማ መሄዳቸው አይቀርም ተብሎ ለምንድን ነው የምታሰናክሏቸው? ለምንድን ነው እንደዚህ የምታረጉት? በተለይ እቺ ልጅ እንዴት ነው እንደዚህ የምታረገው እያሉ በጣም ብዙ ሰው ነው የተናገራት። ከዛ ደግሞ በጣም የሚያስቅ ነገር ያጋጠመን እኛም የሰማነው አንድ ወሳኝ ነጥብ ነበረ። ትምህርቴን ሁሉ መከታተል አልቻልኩም፣ ትምህርት ቤትም እየሄድኩ አይደለም ብላ ተናግራለች ይመስለኛል ሙሉ ዘገባው ላይ። ብዙ ሰው በ comment ይሄን ነገር በመቀበል ይሄ ክረምት ወቅት አይደለ ወይ? የትኛውን ትምህርትሽን ነው የምትከታተይው? አንቺ ልጅ ምንድን ነው እያረግሽ ያለሽው? እኛንም እያጃጃልሽ እሱን ደግሞ እያስጨነቅሽ ነው ያለሽው፣ ቀልደኛ ነሽ እያለ ብዙ ሰው በ comment ይሄንን ሀሳቧንም ሲተቸው ነበር ማለት ነው። በአጠቃላዩ ግን ብሩክና ሚኪ አሁንም ስራቸው ላይ focus ማድረግ እንደሚፈልጉ ደጋግመው ተናግረዋል። ሌሎች የቤተሰብ ጉዳይ ራሱ ማንሳት አይፈልጉም። በዚህ ሰዓት ራሳቸው ብዙ ኃላፊነት ስላላቸው እዛ ላይ ነው ማተኮር የሚፈልጉት። ስለዚህ እባክሽ እባክሽ እህታችን ካለው ነገር ራስሽን አንቺም በርታ ብለሽ እውነትን ፍቅር ከሆነ ደግሞ ወደ ራስሽ እንድትመለሽ ነው ምን መክርሽ። ካልሆነ ግን እንደዚህ አይነት ነገሮች እነሱን በተለይ ብሩክን የሚያስጨንቅ ስለሆነ፣ እሱም ደግሞ ደፍሮ የሚናገር ልጅ ስላልሆነ ብዙ ነገራቸውን ተናግሯል። በቤተ ክርስቲያን ያደጉ ልጆች እንደሆኑ፣ አንደበታቸው የተገራ እንደሆነ ሁሉም የሚረዳው ነው። ስለዚህ እነሱ ተናግረው ሰው የማያስቀይሙ ናቸው። ስለዚህ እባካችሁ የሚያስጨንቅ ነገር እየነገራችኋቸው ከዓላማቸው ከሌሎች ነገሮች የሚጎትት ነገር እነሱ ላይ ባይከሰት ባይነኝ ማለት ነው። ጠቅለል ባለመልኩ ግን ዛሬ ይዤላችሁ የመጣሁት ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበር። ብሩክና ሚኪን የምትደግፉ አሁንም ድጋፎቻችሁን አሳዩቸው። በቅርቡ 100,000 ደርሰው እናያለን። ከዚህም በላይ በጥሩ ስራዎች እንደምንመለከታቸውም አንጠራጠርም። አሁንም ደጋግ ኢትዮጵያን፣ ኤርትራን እህት ወንድሞቻችን እነዚህ ልጆች ደግፉልን፣ አይዞን አለንላችሁ በሏቸው። በውስጥ የተለያዩ account አስቀምጠዋል። በዛም በመግባት ማስታወቂያ ማሰሯቸው ማለት እፈልጋለሁኝ። እጅግ የተመሰገኑ እጅግ በጸባያቸውም ጥሩ የሆኑ ልጆች ስለሆኑ እናንተም ማስታወቂያ ስራዎቻችሁን ብታሰሩ ይበልጥ ጥሩ ታገኙባቸዋላችሁ። እነሱንም ጠቅማችሁ እናንተም ድርጅታችሁን በጥሩ ሁኔታ ታስተዋውቃላችሁ ብዬ አስባለሁ። በጠቅላላው ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።